መብረቅ ይላል።
አሁንም ግን ከእንትኑን ኢኮኖሚዋን ወረድ አድርገህ ትንሽ በጀቷ ያለች ፊልም ብታስብ አሪፍ ነው።
አዎ፣ ግድ ይላል። አሁን
በነገራችን ላይ አሁን ወቅታዊ ጉዳይ ላይ ፊልም ያስፈልጓል።
ይሄ ወቅታዊ ርዕሱ ላይ አዎ፣ ትናንትና ምን የስንቅ በጎ አድራጎት ሰምተሻል አይደለ?
የፌቨን
Documentary ውን እንስራ ተብሏል እኮ ረጁዬ፣ እዚህና ሀያት እኛ ጋር ፈረንሳይ ካለ ነው ጋር ተባብረን ምናምን ለመስራት ጄሪዬ ትላንት ማታ ስትናገር ነበረ እና እሱን ነገር በደንብ አስበንበት ልንሰራ ነው ያሰብነው። እኔ by the way live መግባት አልወድም ነበር ካሌቦ እናንተ ቤት ወዬ።
ሀያትን contact አላደረኳትም። እንዴት ሆነች? ተሻላት?
ደህና ነች። ዛሬ እነ ጄሪ አግኝተዋት ነበረ። ደህና ናት።
ወጣች ከሆስፒታል?
እኔ ከሰዓት ያለውን ነገር አልሰማሁኝም። እስከ ጠዋት ድረስ ግን አልወጣችም ነበረ።
ጄሪ አግኝታቸዋለች።
እኔ እነ ጄሪ ጋር ተገናኝታለች።
ስለዚህ ጄሪን እዚሁ ላይ እናስገባትና ስለ
ጄሪዬ ገብታ ነበረ እኮ ቅድም።
አዎ፣ ግን አልጠየቅናትም። ስለዚህ ስለ ሀያት መሀመድ
አዎ፣ ጄሪዬ ቅድም ገብታ ነበረ። ምንድነው እኔ ብዙ ጊዜ የረጁ live መግባት አልወድም፣ ገባሽ? ዳር ላይ ሆኜ ነው የማየው። ግን ሰሞኑን እናንተ ጋር live ላይ የምገባው ምን እንደሆን ታውቃላችሁ? የሆነ ሀዘኔን ምረሳ የሆነ ነገር የሚቀለኝ ነው የሚመስለው። Especially እኔን የጎዳኝ ደግሞ ምንድን ነው፣ ልጅቷ እድሜዋ ከኔ ልጅ ጋር የሚመጣጠን ስለሆነ ልጄን አያትና ያቺ ህፃን ምንድን ነው የቻለችው፣ እንዴት ነበረ ስቃዩ የሚለው feeling እንቅልፍ ነሳኝ። በዚህ ሰዓት ይሄኔ ተኝቼ ነበረ። በጣም የሚገርመው ግን በቃ ሊያስተኛኝ አልቻለም። ምን አይነት ሁኔታ ያቺ ልጅ በዛ ሰዓት እንዳሳለፈች ማሰቡ ምን ያህል እንደሚከብድ ሁላችሁም ትረዱኛላችሁ። በጣም ነው የሚከብደው እና ህመሙ ምንም እንትን ቅድም ካሌብ የሆነ ቪዲዮ ሲለቅ ሴትዮዋ ቤት ምናምን ሲሰጣት ህዝቡ ቤት መሰጠቱ ላይ ነው focus ያደረገው። ግን ሴትዮዋ ምን ያህል ጥበቃ ውስጥ እንደገባች ነው የተሰማኝ ስሜት። Somebody ቤት ቢያከራያት የእሷን እንትን ላይወስድ ይችላል። ግን ሴትዮዋ አሁን በመንግስት ይፋ ወጥቶ ቤት ሲሰጣት ምን ያህል ጥበቃ ውስጥ እንደሆነች ተቃራኒ ወገኖች ይረዱታል። ያንን በራሱ መንግስት እጁን እንዳስገባበት ይረዳል። ቅድም ካሌብ እንዳልከው ዝም ብላ እሷ እኮ ቁልፍ አንስታ አይደለም የሰጠቻት። እኛ እዚህ live ላይ ቁጭ ብለን መፍትሄ እንፈልግ እንዴት እንሁን እያልን እርስ በራስ እንደምንወያይ እነሱም ተወያይተው ነው። I hope ነገ የሆነ decision ላይ ይደርሳሉ። እንደዚህ ዝም ብሎ እንትን የሚሆን ነገር የለም።
እንደ እግዚአብሔር ፍቃድ። አዎ፣ እኔም የለቀኩት ቪዲዮ ላይ ገብታችሁ ካያችሁት መጨረሻው ላይ ምንድን ነው የሚለው? አሁንም የሴትዮዋ እንባ የሚታበሰው በሚሰጣት ፍርድ ነው፣ ተመጣጣኝ ፍርድ ነው። ስለዚህ ድምፅ መሆን ወደኋላ አንልም የሚል ሀሳብ ነው ያለው ቪዲዮ። እና ግን ደግሞ እዚህ ድረስ 25% ተውትና 50% ባይሆን እንኳን 25% ትንሽ ወደኛ ጠጋ ማለታቸው በራሱ እሰየው
ትልቅ ነገር ነው። አዎ፣ ደግሞ አሁን እዚህ አንተ ቤት ያየሁት ነገር ምንድን ነው? ከ180% I hope ሌላ ርዕስ ውስጥ እና ሌላ issue ውስጥ ገብቷል። ገባ እዚህ ጋር ግን
ነት ከሰው ተራ ወጥቶ ለሰላም፣ ለፍትህ፣ ለህዝቦች ነፃነት ማናሰብ ማይጨንቀን ቆመናል በአንድነት። መሰረተ ውሃ ስብዕናን የሻርን ህዝቦች ነን። ሰው ሆነን እንደ እንስሳ ይኖርን ከእንስሳ ያነሰ ድንቅ የኃጢአት መድረክ ምት ነው የአኩሪ ክፋት ባለቤት የተፈጥሮን አፍራሽ የረከሰ ህዝብ እናት እንጠብቅሻለን ለዘረጋሽው እጅ አምላክ እስኪራራ ኢትዮጵያ ኖሪ ሁሌ እንዳፈርሽብን እኛም ባንቺ እንፍራ፣ እኛም ላንቺ እንፍራ። አይዞን ይላል። አመሰግናለሁ።
የሚገርም እይታ ነው።
በጣም።
በቃ እንዲህ ካልሆነ አይገልጸንም ለማለት ያህል ነው። ግን ሁሉንም ባይሆን አሁን ላይ ያሉትን ሁኔታዎች ነው የሚገልጽ።
ትክክለኛ እይታ ነው። ምንም ማድረግ አይቻልም። ይጎዳል፣ አዎ ይጎዳል። ግን መቀበል ነው በቃ reality ይሄ ነው። This what's happening። ምንም አንገት የሚያስቀና የሚደረግ ነገር የለንም። Everything is
ሰላም ሰላም፣ ካሌብዬ።
ማሚዬ ሰላም ነው?
እንዴት ናቸው?
የዮሚን ጉዳይ እንጨርስ ብለን እኮ ነው ያየው።
አይ በጣም ራስ ምታታችንን ሁሉ እኮ አፍታታው። በጣም thank you።
በእውነት እግዚአብሔር ይባርከው። በጣም እኔም ደስ ብሎኛል።
አዎ፣ ሰው ሁሉ በታመመበት ሰዓት አይ ቆንጆ ነው። አንዳንዴ relax የሚያስፈልገን።
አይ ሀዘኑ ይሄ ይኸውልሽ፣ ሜሪ የአንቺስ too much፣ በጣም የሁላችሁም too much ነው እና አንዳንዴ ለምንፈልገው ለዓላማችን ራሱ ለመታገል ራሳችን መጠበቅም አለብን እና አንዳንድ stress ኦቻችንን ገደብ እናበጅለት action ላይ more ብንሆን ግን በቃ አንዳንዴ አሁን ሜሪ እያየኋት እየተቀየረች እየተቀየረች በጣም like ሌላ ነው የሆነ እና ይህም ትክክል አይደለም።
ትልቅ ለውጥ።
አዎ፣ በጣም ፊት ላይ ያስታውቃል እና እውነት it's not ይህም ትክክል አይደለም። Because አንቺም ኃላፊነት አለብሽ ምናምን አሁን ይህንን ማሰብ ራሱ pursue ለማድረግ you need to live መኖር አለብሽ። አንዳንድ ጊዜ
በተጽናናሽ እኛም በጣም ደስ ብሎናል። እግዚአብሔርን በእውነት አሁን እግዚአብሔር አምላክ እስከ ጭራሽ ከአእምሮሽ ያውጣልሽ። የሄቨን ጉዳይ ነው።
እሱ እንኳን የማይሆን ነገር ቢሆኑም ከአእምሮሽ ቁስል ከአእምሮ አይወጣም። ግን እንዳልኩኝ እስቃለሁ። ዚዙዬ በተቻለኝ አቅም ለመሳቅ ሞክራለሁ። Therapy ሞክሬያለሁ። It doesn't help። ግን አንዳንዴ እኔ እንዳልኩ ጓደኛም የለኝም። ብዙ ጓደኛም ሰው አይደለሁም። ምክንያቱም ብዙ interact የማድረግ አቅሙም የለኝም። ካለኝ ነገር አንጻር ውስጤ ማንም አይረዳውም። አንዳንዴ ህመምህን ስትናገር ያ ህመምህ መጫወቻ መቀለጃ፣ ለአንዳንድ ሰው ማሾፊያ ነው የምትሆነው። I don't mind። ግን አሁን ይሄ ደግሞ የሄቨን ጉዳይ more የሆነ ረስቼውም ሳይሆን ምንም ሳይሆን የደበቅከው ነገር ይወጣል ሳትወድ በግድ። እና ይሄን ሳምንት እኔ አይደለሁም ባለቤት ሁሉ በቃ ይህን ቲክቶክ እንዳገቢ ከዛሬ ጀምሮ በቃ ሲያይ ሳለቅስ ነው፣ በገለጥኩ ቁጥር የሆነ ነገር ሳይ ሳለቅስ ነው። እና please አቁሚ በቃ ይሄን ነገር፣ ምክንያቱም ከልጆቼ አቅፋለሁ፣ አለቅሳለሁ፣ አስቀምጣችኋለሁ፣ እነሳለሁ፣ በቃ ምንም የማደርገው ነገር እስኪጠፋ ድረስ። እና thank you በእውነት ዩሜ፣ በጣም ትንሽ ቢሆን በመሀል እንደዚህ አይነት ነገር መስማት አንዳንዴ ያስፈልጋል። ሰምተህ የለ እናትየዋን የሆነ ቦታ ላይ እነ እንትና ሲያስቋት ለማሳቅ ሲሞክሩ እሷ የቆሰለችው ትንሽዬ ይቺ የውሸት ፈገግታ ስላለች ይኸው ቁጭ ብላ ትስቃለች ብለው አቀለዱባት። ይሄ ነው የኛ አገር ሰው፣ ይሄ ነው።
ግጥም ሲያነብልን ዮሚ አሁን በእሱ ትንሽ ፈገግ ስንል፣ ምክንያቱም ፈገግታ የሚጭር ነገር ነው።
አዎ፣ አትሳቁ የሚል
አትሳቁ የሚል comment አየን።
አዮ አዎ።
ታዲያ ይሄ ሰው
ታዲያ እንዴት ነው የምንሆነው?
ይሄ ሰው እኮ ነው እሷ ጋር ገብቶ እኮ ትስቃለች ያለው ራሱ ነው። ከእሱ ራሱ አንወርድም። ያ እኮ የገንዘብ ማሰባሰቢያ ተደርጎ አንድም ለእሷ ጥሩ ነው ገንዘብ ማሰባሰባቸው፣ ሁለትም ደግሞ እንደ ባህላችን ትናንትም ስናገረው ነበር። እንደ ባህላችን ድንኳን ይጣልና 3 ቀን ሙሉ እኮ ቆሎ ንፍሮ እየተበላ ወዳጅ ዘመድ ይመጣል፣ ጎረቤት ይመጣል፣ ካርታ ይጫወታሉ፣ ቀልድ ይወራል፣ ምን ይባላል። ቤተሰቦቻቸውን ለማጽናናት ነው፣ ሟቾቹን ለማስረሳት ነው። እንደዛ ነው ያደረጉት እኮ። በቲክቶክ ገንዘብ እያሰባሰበው ቁጭ ብለው አዝናኗት፣ በቃ አጽናኗት። ምኑ ጋር ነው ክፋቱ? ያው ተሰቃለች፣ እየሳቀች ነው።
አትሳቅ አስቅም ብሎ የኮመተው ሰውዬ እኮ እኔ ክለብ ቁጭ ብሎ ነው የሚኮመተው።
አዎ፣ እየጠጣ ምናምን ዳንኪራ እያደረገ እኛ ጥቁር ለብሰናለን። ያው አራተኛ ቀናችን ነው። እግዚአብሔር ይመስገን።
ይህ ህዝብ በጣም የእኛን ህዝብ በሙሉ አስደስታለሁ ካልክ ትልቅ ስህተት የዛኔ ነው የሚፈጠረው።
አዎ፣ አበሻን ብታዝለው እግሬ ተንጠለጠለ ነው የሚል፣ አዝለው እግሬ ተንጠለጠለ። እንደው እውነት ለመናገር እዚህ guest ላይ ያላችሁ ሰዎች እውነት ለመናገር እንደው ሳቃችን እንደው የእውነት ሳቅ ነው። ወዶ አይስቁ የሚባለው አይነት ሳቅ እኮ ነው የምንስቀው።
እኔ የምር ግን ካለቤ መሳቅ አለበት ለመሰል too much ሄደን እኛ አሁን ሀዘን by the way ከውስጥ ካላወጣው እየጨመረ ነው የሚሄደው። ባወራው ቁጥር በጣም እየጨመረ ነው የሚሄደው እና ኃላፊነት አለብን ብዙዎቻችን ነው። ይህንን ዓላማ ራሱ ለማሳካት መሳቅ አለብን ነው።
ደግሞ እንትንም ነው ደግሞ እኮ ማለት ስሜታዊ ሆነው ራሱ የሚወሰኑ ውሳኔዎች ራሱ አንዳንዴ ዋጋ የሚያስከፍሉ ራሱ ሆኖ ይችላል።
በላይ ተጨንቀናል።
በደንብ ስሜታዊ ሆነን ስንል የምንወስናቸው ውሳኔዎች አንዳንዴ ዋጋ ሊያስከፍሉም ደግሞ እኛንም እንትን ሊያደርጉን ስለሚችሉ ራሱ አንዳንዴ ረጋ ብሎ ማሰብ እና መፍትሄ ማድረግ ራሱ ተገቢ ነው። በእርግጥ
በዚህ አጋጣሚ ካሌብዬ እኔም ላስቃችሁና አንድ ጊዜ ታስታውሳለህ ካሌብ፣ አለም ጋር ቆመን
አለም ሲኒማ ጋር።
አዎ፣ ቆመን እያወራን የሆነ ሰካራም መጣና ሲለምነን ታስታውሳለህ? አረ ቀረጻ ላይ ነን እንዳትገባ እንዳትገባ ስለው ጊዜ እኔ ለተናገርኩት እኛ መልሰን ስንስቅ
በጣም long ስለሆነ ነው እንጂ በደንብ አብራርቼ ነግራችሁ ነበር። It's okay ይሄ በጣም ስለሚያስቅ ይቅርብን።
ንገረን። ኧረ ይሳቁ እንጂ እነዚህ ልጆች ተጨንቀዋል እኮ። ምን ነካ ካሌብ?
አይ እና
አይዞ ካሌብዬ፣ መታማታችን እንደሆነ አይቀርም።
በእውነት።
አጀንዳ አስቀያሪዎች አሉ በመካከላችን። እባካችሁን copy link አድርጉ፣ tap tap አድርጉ፣ በደንብ ብዙ tap tap አድርጉልን።
በደንብ አድርጉ። እንግዲህ እንዲነገረን ይሄ ንግግር በደንብ tap tap ራሴ አልኩ።
Okay፣ ብዙም አይደለም ግን እንትንም ስለሆነ private ነገርም ስለሆነ ነው። It's okay። ጥሩ ብዙ ነገሮች አሉ። ያው የታወቀ ነው እኮ የኛ ይችኛዋ የእኛ ቤት እኮ የታወቁት ነች አይደል እንዴ? በጣም ብዙ የኪነ ጥበብ ባለሙያዎች ይመጣሉ፣ እንስቃለን፣ እንጫወታለን። Especially ተገኘች ማለት ግልጽ ነው። በጣም ብዙ ሳቅ አለ፣ ብዙ ጨዋታ አለ። ዛሬ ግን አላማችንም እንደገና ደግሞ ርዕሰ ጉዳያችንም ትንሽ ውስጥ የሚነካ ጉዳይ ስለሆነ ነው እና ያቺ ነገር ከውስጣችን እስክትወጣ ድረስ ያው እየቀለለ ይመጣል እና እነዛ ሰዎች ቤታቸው ቤቷ ገብተው ሲያጽናኗት ገንዘብ ሲያሰባስቡላት ሁሉም ናቸው በአንድ ሙቀት የተወቀጡት። እኛም ዘግየት ብለው ለገቡ ሰዎች ነው announce ማድረገው፣ እኔንም ጨምሮ ፎቶዬን እየዘቀዘቁ አንተ ብሎ አዛኝ ቢዝነስ ነው ቢዝነስ ነው፣ እዚህ ጋር ቁጭ ብሎ ቢዝነስ ነው፣ እንትን እየወረደለት ነው አንበሳ ምናምን። እኔ አንበሳ አንበሳ ግቢ ነው የማውቀው። አንበሳ እንደው ቢዝነስ ግን ካሰብነው game ብጫወትም እንዴ እኔ እንዴ game ስጫወት በጣም ብዙ እኮ አገኛለሁ። ስንት ቀናችን ነው እኛ እስኪነጋ ድረስ እዚህ ቁጭ ያልነው? እና አንዳንድ ሰዎች እባካችሁ እንደው ስለ እግዚአብሔር በምታምኑት እምነት እንጠይቃችሁ ይሄ አጀንዳ ለማስቀየር የምትሞክሩትን ነገር አቁሙ። እናንተም የተፈጠራችሁት ከሰው ነው፣ ከሴት ነው፣ ከእናት ነው። እናንተም ነገ ትወልዳላችሁ። ነገ የወለደ አንጀት ደግሞ እንዴት ክው እንደሚያደርግ ሲወድቁ ሲያለቅሱ እንደው እንዴት ልባችሁ እንዴት እንደሚሰነጠቅ ነገ ታዩታላችሁ እናንተም። ስለዚህ እባካችሁን እንለምናችሁ፣ በግዴታ አይደለም፣ በጉልበት አይደለም፣ እንደው እባካችሁ በፈጠራችሁ አምላክ እንለምናችሁ ይሄ አጀንዳ ለማስቀየር የምትሞክሩትን ሀሳብ አቁሙ። ያው አንሰማም እኛም ግን አትድከሙ። አንድ ብንሆን እንደ ኢትዮጵያ እኛ ደስታችን ነው።
ካሌባ ለምን ከብት ትላቸዋለህ? ቆንጆ ነገር ሰጠሃቸው እኮ። ከብት እኮ አንተ ስጋው ይበላል፣ ወተቱ ይጠጣል። ከብት እኮ ቆንጆ እኮ ነው። አሁን እኮ የእንስሳት ስም
ማሜ አንዱ መጨረሻ የሚለው አቶ ድንጋይ አለው ትዝ ሲለው ወይ ድንጋይ ራሱ ለካ ስንት ጥቅም አለው ብሎ በቃ አንተ እንዲያውም ምንም ነህ በቃ አለውና ምንም የሚለው ቃል ራሱ ምንምነትን እኮ ይገልጻል አላለው። የሚለው ሁሉ ጠፋ፣ በቃ አለቀበት። ምንም የሚለው ቃል ራሱ ምንምነትን እኮ ይገልጻል፣ ያገለግላል። ልጨምርልህ ብዬ ነው ማሜ ላንተ።
ከብት ካልን እኮ ቆንጆ ማዕረግ ሰጠው።
ከብትማ በስንት ጣዕሙ ምን ሆነሃል እንዴ? እኛ እኮ ያለ ከብት አንኖርም።
እንዴ ከብት ካለንማ ቆንጆ እኮ ነው። አህያ ካልከው ደግሞ ቆንጆ ትልቅ ማዕረግ ነው የሰጠው። ችሎታ ሰጠኸው እንዴ፣ ትልቅ ችሎታ ሰጠኸው እንጂ።
አዎ፣ ሀገርን ያቀናው እኮ አህያ ነው። እንደ አህያ ተደብድቦ ተሸክሞ ስንት ነገር አድርጓል። ስንት
እንዴት ናችሁ?
ሴፊሻ welcome Production።
ወይ ቃል እንዴት ነህ?
ድሮም ከካሜራ በስተጀርባ ነህ። አሁንም ቪዲዮ ባትከፍትም ችግር የለውም ለአንተ። ዋናው ሰይፉ በቀለ ኃላፊ፣ ባለቤት፣ መስራች መሆነ ይታወቅ።
ልክፈትልህ ቪዲዮ?
It's okay፣ አትጨናነቅ።
ያ ብዙም ስላልሆንኩኝ ነው እኔ ቪዲዮ።
አዎ።
By the way እኔም እኮ የጀመርኩት ከአንተ ጋር ነው ታውቃለህ።
ቪዲዮ መክፈት።
በ live ራሱ በጣት የሚቆጠር ቀን ነው የወጣሁት እኔ በዚህ።
አዎ፣ የአርቲስቶች መንደር ላይ ከእኛ እኔ እንደጀመርኩ ሰሞን በቃ already ተቀላቅለሃል። ከዛ በኋላ ደግሞ ዚዙ ማለት አሜሪካን ሀገር ላይ እነ ዲጄ ዱዳን እነ ሰላም ተስፋዬን በጣም ብዙ ሰዎችን ያዋቀረ ቆንጆ ፊልም በሀገር
ማንም ከዚህ በኋላ አይደፈርም። ይሄ ነገር ዘላቂ እንትን ካገኘ ማንም በቃ የሰውየው ትዝ ይለዋል። I think ሰውየው ዛሬ ላይ የእኛን ድምፅ እንዲህ መሆናችንን እየሰማ ምን አለ ይግባኝ ባልጠይቅ ይላል። ይግባኙ በቀረና ድምፄን አጥፍቼ 25 ዓመቴን በተቀመጥኩ ይላል። ገባ?
ይባስ እሳቱን አፋፋመው።
የልጅቷ ነፍስ ነዋ። እግዚአብሔር ነፍሷ ጮሆ እኮ ነው፣ ነፍሷ እረፍት ነስቶት እኮ ነው ይግባኝ እንዲጠይቅ ያደረገው። ለሌሎቹ ደግሞ እግዚአብሔር በቃ መልስ ሊሰጥ ፈልጎ ነው። ሌላ ምክንያት የለውም። አለ አንድ ምክንያት እግዚአብሔር እኮ ሲቀጣን ምክንያት አለው። የፌቨን ሞት ለብዙዎቹ እንትን መልስ ሊሆን ፈልጎ ይሆናል እንጂ ከአመት በፊት የታሰረ ሰውዬ በአመቱ ይግባኝ የጠየቀው ለምንድን ነው? አየህ፣ ደሟ በቃ የህፃን ልጅ ደም የዚች የዱዳ ልጅ ነፍስ እንትን ሲለው ነው። ስለዚህ I don't know፣ እኔ እናንተ ጋር ስገባ የሚሰማኝ ስሜት የሆነ ለቅሶ ላይ ሆኜ ሰው እንዲያስተዛዝነኝ ቁጭ ያልኩ ያህል ነው የሚሰማኝ። I don't know።
ደስ ብሎናል። ዛሬ በሰማነው ነገር
ሰላም ናችሁ?
እርፍ ብሏል። ጥንካሬያችን አሁንም ብርታታችን እግዚአብሔር አምላክ አያጓድልብን፣ መቀጠል አለበት። እንደተባለውም እናንተም የስንቅ በጎ አድራጎት አባላቶች በሙሉ አሁንም ጥረታችሁ መቆም የለበትም። በውስጥ እናወራለን ከነ ሀያት ጋርም ከአንቺ ጋርም ከነ ራይል ጋርም ከሁሉም ጋር እናወራለን። ያ documentary መሰራት አለበት። ህጻናቶች የሚመለከቱት documentary መሆን መቻል
አዎ፣ በተለያየ ቋንቋ ተደርጎ ህጻናቶች የሚሰሙት መሆን አለበት። እናትና አባትን ብቻ ልጆች በቃ ከዚህ በኋላ I don't know ከእናትና ከአባት ውጭ ትላንት እንዳነሳ ነው እንደዛ ነው መሆን ያለበት፣ ማወቅ ያለባቸው ህጻኖች።
መናገር የፌቨን መውጣት ብዙ ሰው አንቅቷል። ብዙ ሰው አንቅቷል። እናቶች ልጆቻቸውን ብቻቸው መተው እንደሌለባቸው warning ያመጣበታል የህፃኗ ድምፅ mute አድርጌታል። እና እናቶች ልጆቻቸውን ብቻቸው መተው እንደሌለባቸው፣ ለምሳሌ ማንም ጋር ነበረ በፊት ዘመድ አዝማድ ጋር ጣል አድርገው እዚህ ቦታ ደርሼ መጣው ምናምን ብለው የሚሄዱት I know፣ ግን ያ ነገር ቢያንስ እንዲጠነቀቁ አድርጓቸዋል። ልጆቻቸው ከልጆቻቸው ስር መጥፋት እንደሌለባቸው፣ ለማን እንደሚተው ልጆቻቸውን አንቅቷቸዋል ብዬ አስባለሁ። እንደ በፊቱ ለማንም አምነው ሴት ልጆቻቸውን ጥለው ይሄዳሉ ብዬ አላስብም። እንግዲህ አሁን ባለው ሁኔታ ማለት ነው። እና ብዙ ሰው አንቅቷል። ሰውን አንድ አድርጎታል። በቃ አንድነት እኔ እንጃ በጣም ብዙ ሰው አንቅቷል የፌቨን ነገር በነገራችን።
ማን ጋር ነው
አዎ፣ መኖር ደግሞ አለ መሰለኝ ከስር አስገቢው please።
ረጁ ድምጻችሁ አይሰማም የሚለን ሰው አለ ከታች። ምንድን ነው?
አይሰማም።
አይ ያው ከራሱ ሊሆን ይችላል እንጂ አይሰማም።
Okay.
መኖር ደጉ accept በልሽ ልኬልሃለሁ።
ተመልከቱ። የማይገባው ትውልድ እኔ ይገርመኛል። ገባውና ወዲያው ነው እንትን ያደረኩት። Profile ሏ ስገባ የምትለቀው ነገር መንፈሳዊ ነገር ነው። እግዚአብሔር ይባችሁ እንደ ሰው መንፈሳዊ ነገር የሚለቀው ሳይማርበት ነው። እንዲ ይገርመኛል። እንዳለ የምትለቀው መንፈሳዊ ነገር ነው። ግን እዚህ ጋር የምጽፈው አስመሳዮች ሁላ ሸክሉበት ፈጣሪ ስምና እንደነዚህ ሰዎችን ብናጋልጥ ደስ ይለኛል እውነቱን ለመናገር እና
እኛንም ከተናል።
ሲ profile ኡን አድርገው፣ እስኪ profile ኡን ክፈተውና ትንሽ በ screen ላይ አድርገው።
አንዴ። የሆነ ጥቁር profile ነው። Profile ኡ picture የለውም፣ ግን የምትለቀው ነገር ኧረ
ስለሚጎላቸው ታውቃለህ። በእንደዚህ አይነት ሰው ክፉ ነገር የሚሰራው መልካም ነገርን ፊት ለፊት በማድረግ ነው። አየህ አይደለ? በቃ መልካም ነገርን ፊት ለፊት ያደረጉና የሚሰሩትን ግን እንግዲህ እንደዚህ አይነት ደደቦች ናቸው የበዙት። ይወዳችሁ እግዚአብሔር ያሳያቸው። እንግዲህ
በስመ አብ ወወልድ ወመንፈስ ቅዱስ፣ የኃጢአት ጥግ።
እኔ የሁሉ የምትለቀው ሳትማርበት ነው።
ስብዓት።
እና እኔ
የእሱ ቤተሰብ ልትሆን ትችላለች። የእሱ እህቱ ልትሆን ትችላለች እኮ ልደባብቅለት የሞከረች እህቱ።
አሁን አስመሳይ በደንብ ሸቅሉ።
Support የሚያደርገው የሚያውቀው ሰው ብቻ ነው። ማንም support
በጣም የሚገርመኝ በደንብ ሸቅሉ የሚሉት ሰዎች እግዚአብሔር የስራችሁን ይስጣችሁ። እንዴ ሽቀላ እዚህ ላይ የለም። እናንተ ፋራዎች ሲጀመር ስለ ቲክቶክ እወቁ።
ሽቀላ እንፈልግ እኛ ስንት ስራ ያው ስራዬን አቁሜ አይደል እዚህ ቁጭ እዚህ የማወራው ምን ደግሞ ለዚህ
እና ጨርስላችሁ documentary ው ከህፃናቶች ጀምሮ እስከ አዋቂዎች የሚታይ በተለያየ ቋንቋ የሚተረጎም ነው እና
መልስ ካሌብ፣ እኔ እሱን በትልቅ አድርጌው ራስህን ወደዚህ መልስ፣ ቪዲዮን እንዲያሳየን በትልቅ አድርጌው።
እሺ። እና ምንድን ነው መሰላችሁ documentary ው ህጻናቶች እንደው ያው በቃ ያኛውን ዘመን already ቀብረነዋል ብያቸዋለሁ አይደለ? ያኛው መልካም ዘመን ያኛውን ደግ ጊዜ አልፈነዋል፣ ሊመለስ አይችልም። ምክንያቱም ሁል ጊዜ ተለዋዋጭ ነው፣ ሁሉ ነገር ተለዋዋጭ ነው። ሰውም እንደ ባህሪው ጊዜም በቃ የሰው ደግሞ ጀግና የለውም እንደሚባለው ነው። ጊዜ ነው ሁል ጊዜ የሚያሸንፈን፣ የጊዜ ነው ጀግና ያለው። ስለዚህ አሁን ባለንባት ሰዓት በዚህ ዘመን እንደው መዘመን እንዲህ ከሆነ ባንዘምን ይቅር እስከሚያስብል ድረስ ነው አይደለ እየተካሄደብን ያለው የወንድ ህፃናቶች መደፈር። Imagine እንግዲህ እንደው ድሮ ሰምታችሁ ታውቃላችሁ? በዛ በደጉ ዘመን የህፃናት መደፈር ድሮም የለም፣ በጣም የለም፣ በጣም rare ነው። ሴት ልጅ ተደፈረች ነው በቃ ለአቅመ ሔዋን የደረሰች ምናምን ሴት ተደፈረ ነው የድሮ ዜናዎች እኛ የምናውቀው ህፃን ሆነን ፖሊስና እርምጃው ላይ ይሄ ፖሊስ ፕሮግራም እነ ግዛው ዳኜ ሲያነቡ ምናምን እኔ አስታውሳለሁ በደንብ። የዚህኛው ዘመን እኮ የሴት ህፃን ልጅ መደፈር፣ የወንድ ህፃናቶች መደፈር እግዚአብሔር ያሳያችሁ እንግዲህ ምን ላይ እንደደረስን። ስለዚህ ያንን ሁሉ የሚያካትት documentary ቢያንስ ከ15 እስከ 20 ደቂቃ የሆነ ህጻናቶች አሀ እንዲሉ ነው። በደንብ ይንቁ። ከእናትና ከአባታቸው ውጭ ማንንም ማመን የለባቸው። ይቅርታ ይደረግልኝ አጎቶች፣ ጥሩ መልካም አጎቶች አላችሁ፣ መልካም አክስቶች አላችሁ፣ መልካም ጎረቤቶች አላችሁ። ይቅር በሉኝ። እኔ እናንተንም የሚነካ አይደለም፣ እናንተንም የሚያስመሰግን ተጨማሪ እዚሁ ታሪክ ላይ ማካተት እንፈልጋለን። ፊልሙ ይዘቱ ይህ ነው ሊሆን የሚችለው። It's not film አይደለም፣ feature film አይደለም፣ documentary ነው። በሆነች አንድ ህፃን ልጅ ላይ በዙሪያ ባለ በአካባቢዋ ባለ ነባራዊ ሁኔታ እንዴት ነው መኖር ያለባት ከዚህ በኋላ ያለውን ጊዜ ከዚህ በኋላ ያለውን ዘመኗን አድጋ ራሷን ችላ ራሷን መጠበቅ እስክትችል ድረስ ይህ ነው ሀሳባችን። ትልልቅ እናትና አባቶች ደግሞ ልጆቻቸውን ምን ማድረግ እንዳለባቸው ደግሞ እግረ መንገዱን የሚያሳይ ማለት ነው። ማንንም ማመን እንደሌለባቸው የፈለገ ሰው ቢያጡ የፈለገ በማይመች ሁኔታ ውስጥ ቢሆኑ እንኳን ልጆቻቸውን ለሰከንድ ለሰከንድ ካጠገባቸው ካጧቸው lose እንደሚያደርጓቸው የሚያሳይ ፊልም ነው የምንሰራው። ለሰከንድ ሰው ጋር ማስቀመጥ ምናምን የለም። አንዳንዴ ይህንንም ዜና እኮ እየሰማ እኮ ጭንቅላቱ ያ ከይሲው መንፈስ የሚያነቃቃው እንዳለ ታውቃላችሁ። ጾምና ጸሎት የማያውቅ እምነት የሌለው ስንት አረመኔ አርዮስ ህዝብ አለ እዛ ውስጥ። ይሄንን እንኳን የሄቨንን እኛ ድምፅ በምንሆንበት በምንጮህበት ሰዓት እንደነዚህ አይነት comment የሚያደርጉልን ሰዎች እኮ እያነቃቃቸው ነው። ያ ውስጣቸው ያለው መንፈስ ያ እርኩስ መንፈስ ያወራ ያለው እዛ ውስጥ ነው። That's my point። እነዚህ comment አድራጊዎች እኛን የሚቃወሙን አጀንዳ ለማስቀየር ምናምን የሚሞክሩት ሰዎች ያ እርኩስ መንፈስ አይዞን በል አርግ ምንም ማለት እኮ አይደለም፣ በቃ እንደዚህ ሆን ይላቸዋል። ለምን እምነት የላቸውም፣ ጸሎት አያውቁም፣ ምንም ፈሪሃ እግዚአብሔር አልፈጠረባቸውም። ከማድረግ ወደኋላ አይሉም። እነዚህ ከማድረግ ወደኋላ አይሉም። ለዛ ሰውዬ ጥብቅና የቆመው ሰውዬ ይሄንን ከማድረግ ወደኋላ አይሉም። እሱን ነው መፍራት። የራሱን ልጆች አልደፈረም ወይ ብለህ መጠየቅ እንዲያውም እሱን ነው። ለእሱ የሐኪም ማስረጃ ምናምን እንደዚህ ሲያድበሰብስ የነበረ ዶክተር። እነዚህ ሰዎች ከማድረግ ወደኋላ አይሉም። እነሱን አግብተው የሚኖሩት ሰዎችስ እንዴት ነው? Imagine። እነዚህ እኮ መወገዝ ነው ያለባቸው። እንደው ከአካባቢያቸውም ከሀገራቸው መወገዝ በቃ መጠየቅ ነው ያለባቸው በህግም። እየጮህን ያለነው ህጉ ይጠንክር፣ ከሌለ ህግ እንደ አዲስ ይፈጠር፣ መቀየር ካለበት ይቀየር። ህዝብን ለማገልገል ነው ህግ እየተፈጠረው። እዛ ጋር ህጉን የፈጠረው ህዝብ ነው፣ ሰው ነው። ሰውን ለማገልገል ነው ህግ የተፈጠረ። ህጉ መቀየር ካለበት ይቀየር። የራሱ የሆነ አካሄድ አለው። የራሱ የሆነ ጊዜ ይወስዳል። የራሱ የሆነ ምናምን takes time እናውቃለን። አዎ ሊሆን ይችላል፣ ግን ይታሰብበት። ሁልጊዜ እንደዚህ አይነት ነገር እየተፈጠረ ሁልጊዜ የሚዲያ ዘመቻ ማድረግ የለብንም። ስንት ስራ አለብን እንዴ! ተጨነቅን፣ አመመን። ስለዚህ እኛ የምንሰራው documentary እዚህ ውስጥ አለ፣ ሀሳቡ እዚህ ውስጥ አለ። አነስ ባለ ደቂቃ ውስጥ ህጻናቶቹንም አስተምሮ ወላጆችንም አስተምሮ አስጠንቅቆ አጠንክሮ ልጆቻቸውን እንዲያሳድጉ የሚያሳይ documentary ፊልም ነው። እዚህ ላይ በተጨማሪ ሀሳብ ቢሰጠኝ ደስ ይለኛል። ሰይፉ በቀለ ፊልም production አለ። እንደ ሙያ ባለሙያ ነው። እኔም በበኩሌ በጣም ብዙ ስራዎችን አብሬው ሰርቻለሁ። ሀሳብ ቢሰጠኝ በጣም ደስ ይለኛል። ሴፍሻ።
ካሌብ አመሰግናለሁ። ያው በጣም ያሳዝናል ነገሩ። Documentary ን በጣም ወድጄዋለሁ። ሀሳቡ አሪፍ ነው እንደ ሀሳብ። ግን እኔ አሁን ህጻናቶቹ ላይ ሳይሆን መስራት
Don't touch his tummy. Don't pull him like that. His tummy is
ኩዊን mute አለ።
እኔ መስራት የምፈልገው እንደው እንስራ ቢባል መስራት የምፈልገው አዋቂዎቹ ላይ ነው። ማለት ይሄ ቅጣት የሚባለው ሀሳብ ነው የሚያሳይ documentary ለመስራት ያለበት መማሪያ የሚሆን ሀሳብ ነው። ልጆቹማ አያውቁም። እነሱ መላእክት ናቸው። በዚህ እድሜዋ ልጅ መላእክት ነች። በቃ ምንም የምታውቀው ነገር እኮ የላትም። ምንም ነገር የላትም። ንጹህ ልጅ ነች ይቺ ልጅ፣ ገብቶሃል። ግን ያ ሰው ግን ሲቀጣ ማሳየት in terms of documentary የሚሆን serious ፊልም የሚሆን በስቅላት የሚሆን ተቃጥሎ የሚሆን ሲሰራ ማሳየት በደንብ ማስተማሪያ ነው። ኢራን ብትሄድ ምናምን እንደዚህ ነው የሚያደርጉት። ሰቅለው ነው፣ ከሰቀሉ በኋላ ሁለት ሞት ነው። ይሰቅሉሃል፣ ከዛ ወርዶ ያቃጥሉሃል። ይሄ ሁለት ሞት ነው። እሱ እንደዚህ አድርገው የሚያስተምሩ ሰው አትደግማትም። ያችን ነገር እንደ ሰው አትደግማትም። ይህን እንደ documentary ሳይሆን እንደ ፊልም ሰርቶ ማሳየት ነው። በዚህ በልጅቷ ስም አድርጎ ማለት ነው። እንደውም እንደዛ ቢሆን more recommend አደርጋለሁ። ከዛ በኋላ ቅጣቱ አንዳንዴ art direction ነው፣ ገብቷል። መንግስት አንዳንዴ አይነቃም። ኢትዮጵያን በ2040 በምን የምናያት እኛ ነን። እንደዚህ ይፈጠራል፣ እንደዚህ ይፈጠራል እንሰራለን። አሜሪካኖች አሁን even እስከ መጨረሻው ይሰራሉ። አሜሪካን በ2040 ብሎ ይሰራሉ። የሆነ የሆነ ነገር ፈጥረው እኛም ይህንን ሰርተን የራሳችንን ህግ ፈጥረን ምናምን ሲቀጣ ማሳየት በቃ አለቀ ደቀቀ። ከዛ በኋላ ይሄንን direction ነው ለመንግስት፣ ከፈለገ ይቀበለዋል፣ ካልፈለገ አይቀበለውም። ያው መንግስት ጋር ደርሷል አይደል? መንግስት እስኪቀበለው ድረስ ሰው በጣም እርምጃ እየወሰደ ነው። አዲስ አበባ ልጆች አሁን እየወሰዱ ነው እርምጃ። ይህን ሰሞን ትናንትናም ዛሬም እያያችሁት ነው፣ ካይታችሁት ከሆነ ቲክቶክ ላይ ምናምን እነዚህ negative comment የሚያደርጉ ሰዎች support የሚያደርጉት እንዴት አድርገው እንደሚመቷቸው እያየሁ ነው። ዛሬ እያየሁ ነበር ራሱ መገናኛ ምናምን ማለት ነው። ይሄንን በስነ ስርዓት በደንብ moderate በሆነ መንፈስ ማሳየት እንደ ፊልም ማስተማሪያ እንዲሆን ማለት ነው። በቃ ማስተማሪያ እንዲሆን ከዛ በኋላ ምናልባት ወደፊት ተቀባይ ይሆናል። ከፍ ከፍ እያለም ነገር ይመጣል። Plus ለልጆቹ በሚሆን መንገድ ማስተማሪያ መስራት እንዳለ ሆኖ እኔ ግን መስራት የምፈልገው adult ኦቹ ላይ ቅጣቱ ላይ ነው መስራት የምፈልገው። Cause and effect አለው። Cause ኡ መደፈር ነው። Effect ኡ ደግሞ እነሱ ጥፋታቸውን መቀበላቸው የሚያሳይበት መንገድ መፍጠር ነው ብዬ ነው የማስበው። ያ ደግሞ ሲሆን ያኛው ሊነሳ ያሰበው ሰው አርፎ ይቀመጣል። ምክንያቱም አሁን እኛ እንደዚህ ጮኸን ቲክቶክ ላይ ተጮሆ ምናምን ይህ ሰውዬ ካልተቀጣ Believe me, ነገ somebody ያደርገዋል። እንዲህ ተጭሆ አንድ መፍትሄ ካልተፈጠረ believe me, ነገ አንድ somebody ይደረጋል። ይህ ሀቅ ነው። ይሄ ሰውዬ ግን at least ቢቀጣ፣ እንዲህ ተጮሆም መፍትሄ ካልመጣ ጥቅስ መድከም ነው፣ መድከም ነው። ምንም nothing። ለልጅቷ ብር መሰብሰብ ምን ማለት ምንም sense አያደርግም። ለእሷ ረፍቷ የልጇ ደም ቦታውን ማግኘቱ ትልቁ ረፍቷ ልጅቷ ለእሷ እኔ የምለው ያ ነው። ያ ደግሞ በደንብ ሲቀጣ ነው ያ ሰው። አልተቀጣ ግን ከባድ። እንዲህ ተጮሆ በስራት በምናምን ገለመኔ ተብሎ ተደበስብሶ በ2 ሳምንት፣ በ3 ሳምንት፣ በ4 ሳምንት፣ በ5 ሳምንት ጩኸት ምን ተደርጎ ዝም ከተባለ ከባድ ገብቶሃል። ያንን point ማምጣት አለብን። Even እኔ እንደውም live ቢተላለፍ stream እንዲደረግ እፈልጋለሁ። እሺ ቢሉ TV station stream ቢደረግ ደስተኛ ነኝ። ሲቀጣ ከዛ በኋላ no one ደፍሮ ያረጋት at least እና ልጁ ቢያስብ እናት ትከለክላለች ለልጁ ስትል። ምክንያቱም ክፋትነት ከውስጥ አይመጣም፣ ከውጭ ነው የሚመጣው። የመጨረሻ ገራፊ እስር ቤት ውስጥ ገዳይ ጨፍጫፊ የተባለ ሰውዬ ሲገባ ወደ ቤቱ ለልጆቹ ዳቦ ገዝቶ ነው የሚገባው፣ ደግ ስለሆነ ማለት ነው። ክፋት ከውጭ ነው የሚመጣው፣ ከየትም አይመጣም። ገብቶሃል? ያንን የምታደርገው ለዛ ነው። እና በዛ መንገድ ቢሰራ ብዬ ነው እንደውም እኔ ሁሌ የማስበው። እና እንደው እንደዚህ ቢሆን እያልኩኝ ነበር። እኔ እንደውም ቀን ብቻዬን እያሰብኩ እንደውም እንደዚህ ማስተማሪያ ቢሰራ።
በተጨማሪ ሴፊሻ ባልከው ነገር ላይ ይህ አንድ ወጥ ታሪክ ይዘን በአንዲት ህፃን ልጅ ላይ፣ በቤተሰቦቿ ላይ እና በሀገሪቱ ህግ ላይ የሚያውጠነጥን ነው መሆንም ያለበት። ለምን መሰለህ? Beginning አለው፣ ending አለው አይደለ? ስለዚህ ስላለው ያ ታሪክ ሲሄድ flow የሚያደርገው ምንድን ነው? ህጻናቶቹ ላይ፣ ህጻናቶቹ በኋላ እናትና አባት ላይ፣ ወላጅ ላይ የሚመለከታቸው በዋነኝነት እናትና አባትን ስለሆነ ማለት ነው። ይህን ያ ሰው ወንጀሉን የፈጸመው ሰው በምን አይነት መንገድ ይቀጣል? አሁን ያለውን ሀገሪቷ ላይ ያለውን ህግ ወይም ደግሞ አሁን ህግ ለመስጠት ወይም ፍርድ ለማድረግ የሚታሹበት ሁኔታ አይደለም። እንዳልከው አሜሪካኖች አስቀድመው የሚሰሩት በጣም ብዙ ፊልም አለ። እኔ እንኳን አይተኸው ከሆነ ስንክሳር የሚለውን ፊልም በጣም ብዙ ሰዎች እያዩት ነው። በ2021 ነው የሰራው። Imagine፣ ግን አሁን ላይ እየተካሄደ ያለው ነገር ነው ይሄ። ስለዚህ እኛ ቀድመን why not ለኢትዮጵያ ህግ እኛ ራሳችን አበጅተንበት ይሄ ሰው እንደዚህ አይነት ነገር ነው የፈጸመውና በእንደዚህ አይነት መንገድ መቀጣት አለበት ብለን ፊልሙ ላይ እኛ እናቆመዋለን ታሪኩን በምስል፣ አለቀ። ከዛ በኋላ ፍትሐብሔሩ የሚማርበት
ከታችም ህዝቡ
አዎ ከፈለጉ ይቅሰሙት ከዚህ። እኛ ግን ከብዙ ሰዎች ሀሳብ ሰብስበን በየሀገሩ የሚኖሩ የእኛ ቤተሰቦች አሉ። ከ family ዎቻችን ጋር አውርተን በየሚኖሩበት ሀገራት የህግ አሰጣጥ ዚዙ እዚህ ጋር ለምሳሌ ያለ አሜሪካን፣ ሜሪ ያለች እዚህ ጋር ስዊድን፣ እኛ አለን ዩናይትድ አረብ፣ እነ ሪቹ አሉ፣ ሁሉም አሉ። በያለንበት ህግ እንዴት ነው የሚሰጠው? ትንሽ ትንሽ ጊዜ ብትወስድብን ነው። ትንሽ ጊዜ ብትወስድብን ያንን ሁሉ more ህጉ ላይ አውጠንጥነን ለሀገራችን የሚጠቅም ህግ አዋቅረን በምን አይነት መንገድ ይቀጣ፣ ፍርድ ሳይጓደል እንዴት ነው ድጋሚ ወንጀለኞች እንዳይመለሱ፣ ድጋሚ ወንጀለኞች እንዲደውልባቸው፣ ይህንን ከመፈጸማቸው በፊት እንዲደውልባቸው እንዳያረጉት forever life ኣቸውን የሚያበላሽ ያንን ታሪክ ነው በ15 እና በ20 ደቂቃ ቁጭ ማድረግ። By the way የ3 ሰዓት ፊልም መስራት በጣም ቀላል ነው። የ1 ሰዓት ተኩል የ1 ሰዓት ከ45 ደቂቃ ፊልም መስራት በጣም ቀላል ነው። ሰዓቱ የምታውቁ የፊልም ባለሙያዎች ወይም እንደዚህ አይነት ነገር የምታውቁ ከሆነ ትረዱኛላችሁ። ሰዓቱ ባነሰ ቁጥር ነው በጣም እየከበደ እየከበደ የሚመጣው፣ ፊልም መግለጽ አይቻልም። እና የትንሿ ሴፍ ታግዘኛለህ። ብዙ ጊዜ የኢትዮጵያ ብሔራዊ ቲያትር ሲመረቁ ሲሸለሙ አይተህ የምታውቅ ከሆነ short movie ዎች አንዳንዴ ይካሄዳል። ሰዓቱ ባነሰ ቁጥር ሀሳብን መግለጽ ያቅታል፣ ማብራራት ያቅታል። በሆነች ቃል፣ በሆነች ምልክት፣ በሆነች ነገር ያችን ነገር ገልጾ ያልፋል። አይደለም በሀገር ውስጥ ከዓለም ተወዳድረው በ short movie ያሸነፉ ኢትዮጵያኖች አሉ።
ብዙ እዚህ ጋር መግለጽ የምችላቸው በጣም ብዙ ሰዎች አሉ።
ያሬድ ሹመቴ ዲሞክራሲ የሚለው ትዝ ይለኛል። በጣም በፊት ልጅ
Center ልጆች ሲጫወቱ center ጥለው ምናምን አይደለም center ጨዋታ ስላሸነፈው ምን አደረገ? አንደኛው አሳዘለው
አዝሎ ምናምን።
Imagine ይሄ ነው እውነት ነው በቃ።
መቀበል። እኔ በቃ most እኔ recommend ማድረገው adult ኦቹ ላይ እንደዚህ አይነት አእምሮቸው የተበከለ አስተዳደግም ነው። By the way ምንም ማድረግ አይቻልም። አስተዳደግ መጥፎ ሲሆን መጥፎ ጭንቅላት ነው ይዘህ የምትመጣው እና እሱኛውን ጥላቻ መጥፎነት ግን ምናምን የሚያመጣው አስተዳደግና ያደግበት ቦታ ነው የሚሆነው። እሱን ማስተካከል
ዮሴፍ፣ ይቅርታ፣ አስተዳደጋችን even መጥፎ ሆኖ መተን ጥሩ የምናስብም ሰዎች አለን። It doesn't matter, this is choice፣ የአንተ choice ነው። እንዴት እንዳደግክ አይደለም። እኔ በመከራ ውስጥ ያደግኩ ልጅ ነኝ፣ ግን ያንን መከራ ላድርስ አላልኩም። ገባ? ይሄ መከራ ይጥፋ እያልኩ ነው ያለው። አስተዳደግ አይደለም። ይሄ choice ነው። እኛ የምንመርጠው ነገር ነው። እኔ ሴጣን መሆን እፈልጋለሁ፣ መጥፎ ሰው አረመኔ መሆን እፈልጋለሁ ብሎ አይምሮን አሳምኖ ያ ሰው የሚሰራው ስራ ነው እንጂ ወላጅ የሚችለውን ያደርጋል። አንዳንድ ክፉ ወላጅ አለ። አንዳንድ ደግሞ መልካም ወላጅ፣ even መልካም ወላጅ ሆኖ ተንከባክቦ አሳድጎ ህይወቱን በሙሉ ለአንተ ሰጥቶ ካደገ በኋላ ግን የተረገመ ሆኖ የሚመጣ ልጅ አለ። ገባ? ይሄ አስተዳደግ አይደለም። አስተዳደግ excuse ሊሆን አይችልም። This is choice፣ choice ነው። ምንድን ነው የምመርጠው? እኔ የመረጥኩት መልካምነትን ነው። እኔ ከልጅነቴ ከ3 ዓመቴ እስከ ራሴን ችዬ እስክቆም ድረስ አንድም ቀን ደስተኛ ሆኜ ያደግኳቸው ጊዜዎች ደስ አላቃቸውም። በመከራ ነው ያደግኩት። So I choose to be kind፣ ገባ? ለሌላው ሰው እኔ የሆንኩትን አይድረስበት፣ እኔ የሆንኩት እኔ የደረሰብኝን አይድረስበት ማለትን ነው የመረጥኩትኝ። እኔ ደግሞ ማቃቸው አሉ፣ ገባ? በልክ እንደኔ አይነት life ያሳለፉ ግን no የኔ life ተጨማልቆ የማን ህይወት ይስተካከላል የሚሉ ደግሞ አሉ። So life is choice። ይሄ አስተዳደግ አይደለም። This is not እኔ excuse እንዲሆን አልፈልግም። ይሄ ገባ? ሁላችንም የምንመርጠው ነገር ነው። መጥፎ መሆን መምረጥ ነው። አብሮን አይደለም። እኛ ስንወለድ ሁላችንም ንጹህ ሆነን ነው የምንወለደው። ከዛ በኋላ ግን የምንሄድበት መንገድ የትኛው መንገድ ይሻለኛል ብለህ መምረጥ የምትችለው አንተ እና አንተ ራስህ ነህ። ወላጅህም አይደለም፣ አባትህም አይደለም፣ እናትህም አይደለም፣ ማንም አይደለም። እግዚአብሔር ፈሪሃ ልቦናውን ይስጠን። በቃ ይሄ ብቻ ነው የሚያስፈልገን። የጥበብ መጀመሪያ እግዚአብሔርን መፍራት ነው። እግዚአብሔርን መፍራት የጀመረ ሰው ሁሉንም ነገር ይፈራል። እግዚአብሔርን የማይፈሩ ናቸው እንደዚህ አይነት ነገር የሚያደርጉት። Sorry በጣም።
አይ ልክ ነሽ። እኔ accept አደርጋለሁ። ያው
እንረዳዋለን ሜሪዬ። እኔ ደግሞ ከድሮም ጀምሮ ስለማቀሽ በጣም የምረዳሽ እና በጣም ልጅ ሆና ነው ማውቃት ሜሪ። በዚህ አጋጣሚ ያኔም ሚስጥሯን ስትነግረኝ በጣም በቃ ልብ የሚነካ ነገር ነው የገጠማት። እሷም እንደዚሁ ተመሳሳይ በልጅነቷ በፍቅር ጾታዊ ጥቃት ነው የደረሰባት። ከእኛ ጋር ይኸው እስካሁን ድረስ 4 ቀን ሙሉ አለች አብራን guest ላይ ቁጭ ብላ ሀሳብ እየሰጠች ሀዘኗን እየገለጸች ለዚች ነፍስ ለማታውቅ ሕፃን ልጅ ደግሞ ነፍሷን በገነት እንዲያኖር እየተማጸነች አለች ከኛ ጋር። አሁን ግን እግዚአብሔር ይመስገን ያያየ ነው ያለው ነገር ለሄቨን እናትም እየተደረገ ያለው ነገር ፍርዱን ዋናውን እስክናገኝ ድረስ አይዞሽ መባሏ በራሱ በመንግስት አንድም አንቺን እያጽናና ነው ብዬ አስባለሁ። እኛንም ትንሽ እያበረታ ነው ያለው።
By the way ለሄቨን የሚደረጉ ነገሮች በጠቅላላ ለሄቨን ተብሎ አይደለም የሚደረጉ፣ በጠቅላላ ለሴቶች ነው assume ማድረግ ነው። ከዚህ በኋላ አሁን ለሄቨን የሚደረገው ቅጣት ከዚህ በኋላ ለሴቶች ለሚፈጠረው ነገር ትልቅ ማስተማሪያ ነው የሚሆነው። ሴቶቹንም ቀና ብሎ እንዲያደርጓቸዋል። ግን ይሄ ህግ ካልተፈጸመና ካላለ ትልልቆቹም እኮ safety አይሰማቸው ሴቶቹ ሲሄዱ በዚህ ሰዓት ማለት ነው። ያንን ነው እኔ የማስበው። ወደኋላ ስታስበው ወደፊትም ስመጣ ይሄ ህግ እኛ እንደዚህ እንደተጮኸው ካልተፈጸመ ከባድ ነው የሚሆነው ምለው ለዛ ነው። ወደፊት ያለውን ነገር ጠብቀው ወደፊት ያለውን ነገር
ሰይፍሻ፣ እኛ እያወራን guest ላይ ያለን ሰዎች ሀሳባችን እየገለጽን ባለንበት ሰዓት ከስር comment ላይ ይጻፉልን። ምን አይነት ነው እዚች ህፃን ልጅ ላይ የደረሰባት ጾታዊ ጥቃት በስቃይ በእንግልት
Torture ኦች።
ነፍሷ እስኪያልፍ ድረስ ይቺ ልጅ እንዴት ችላው አለመቻሏ አይደለም ነፍሷ እንዲወጣ ያደረገው አለመቻሏ ነው።
ብዙ ነገሮች።
በምን ምን አይነት ነው ተመጣጣኝ? እኛ አሁን ለምንሰራው documentary ይጠቅመናል። ምን አይነት ነው እስኪ ተመጣጣኝ ፍርድ ብላችሁ ታስባላችሁ? Comment አድርጉ። እኛ በተለያየ ሀገር ያሉትንም ቅድም ስናገር እንደነበረው
ቁርአን።
ተመጣጣኝ ቅጣት አታገኝም። ህግ አካል ምንም አይነት ተመጣጣኝ ቅጣት አታገኝም። Because ህግ አካልም ስለሆነ ማሰር ነው።
አይደለም፣ no፣ እዚህ ላይ comment ላይ ያሉ ቤተሰቦቻችን ይጻፉልን። ምን አይነት ነው ተመጣጣኝ ፍርድ የሚለውን ይጻፉልን።
ሙስሊም አስተምሮት I think መገደል ነው። የገደለ ይገደል ነው።
አለቀ።
አዎ፣ ሼሪያው
ግን መገደል ለእሱ እረፍት ነው። ሞት ጀግናም ይሞታል፣ ታግሎም
እሱ ራሱ አሁን
እኔም የምለው ሞት አይደለም።
ይሞታል። ሞት እረፍት ነው ለሱ። ሞት አይገባም።
ምን አይነት ቅጣት?
እንደው ከተቻለ እሱን እንደው እኔ ፍረጅ ብባል በበርሚል ውሃ አፍልቶ እዛ ውስጥ መክተት፣ ከዛ ከቶ አንገቱን ብቻ ብቅ አድርጎ ሰው እንዲያዩ ማድረግ፣ እናትየው እንድታይ፣ ድሃዎች እንዲያዩ። የእውነት በዚህ ይቅር የሆነ ይቅር በሉ ምናምን አይሰራም በዚህ ላይ።
አዎ፣ አንዳንድ ደግሞ ያነበብኳቸው comment ኦች ነበሩ እና በአደባባይ ላይ ወጥቶ ይታረድ፣ ብልቱ ይቆረጥ እንደዚህ ምናምን ሲል አንድ ሰው ምን አሉ መሰላችሁ? ያንን ግን ደፍሮ የሚያደርግ ሰው አለ ወይ እንቁ ብትባሉ?
ሞልቷል።
አደርግ።
እኔ አሁን ፍረጅ ብለህ ብትሰጠኝ ህፃኗን
ብትሰጠኝ ላል ልምር ነው።
በአሲድ አርጌ እጁ የዳሰስበትን ቦታ አሲድ አርጌ ይሄ ንፍትፍት ብሎ እንዲሞት ነው ማለት ነው። ሞሽ
ሞት እስኪጣፍጠው እስኪናፍቀው ድረስ።
እንዲገባ በደንብ
ሞት ይናፍቀው፣ በአጠቃላይ ሞት ይናፍቀው።
አዎ፣ ሞት ይናፍቀው። ኧረ የሞት ያለ ሞት የት ነህ እንዲል ማድረግ ነው።
አዎ፣ ሞት ይናፍቀው። መድኃኒዓለም ሞት ያስናፍቀው።
እውነት ሞትማ ስጦታ ነው ለሱ። ሞት ስጦታ ነው ለሱ። በእውነት።
ስለዚህ ከስር ይጻፉልን። አሁን comment ላይ በቃ እኔም የተወሰነ የቻልኩትን አነበዋለሁ። Guest ላይ ያለነው ሰዎች ሀሳባችን እየተለዋወጥን ሌላም ሰዎችን እናስገባለን። Comment ግን አድርጉልን። ለምንሰራው አጭር documentary ይጠቅመናል። ምን ያህል የሰውን የልብ ትርታ ማዳመጥ እንድንችል ነው። Then ምንድነው ደግሞ በተለያየ ሀገር ላይ ያላችሁበትን ህግ ህፃን ልጅ ስትደፈር ከዛ በኋላ ደግሞ እስከ ሞት የሚያደርስ ስቃይ አድርሶባት እንደዚህ አይነት እኛ ሀገር በተፈጸመ
ኧረ ደግሞ 188 ዓመት ይታሰር ይላል። 188 ዓመት እንዴት ነው የሚኖረው? ትቀልዳለን?
አዎ። ስለዚህ ምንድነው?
ህጎቹ ሲደማመር የሰባት ወንጀል እንትን 100 ምናምን አመት፣ 200 ምናምን ዓመት ነው ስርዓት የሚፈረድበት። እሱ ራሱ ቤተሰብን አያረካም፣ እኛንም አያረካም። ለልጅቷም ደግሞ fair ተብሎም አናስብም።
ስለዚህ ተመጣጣኝ ባላችሁበት ሀገር ደግሞ ተመጣጣኝ ፍርድ እንዴት ነው ሊሆን የሚችለው?
ለምሳሌ I think አረብ ሀገር እጅ በእጅ እጅ ይቆረጣል ነገር አይደል? ሳውዲ
የገደለ ገደል ነው። በመጀመሪያ ደረጃ የአረብ ሀገር
አይ ይገደል አይሆንም።
ኢትዮጵያ እንኳን አለ።
አይ ባጠፋው የአካል እያንዳንዱ አካል የሚቆራረጡት ነገር አለ። በእጅ ስትሰርቅ እጅህን ይቆርጡታል። አሁን ሳውዲ ምናምን እንደዛ በፊት ላይ እንደዛ ነበር።
የሳውዲ ህግ ነው ይሄ። አሁንም እንደዛው ነው፣ አልተቀየረም። የሰረቀ እጅ ይቆረጣል፣ የገደለ ይገደላል።
አሁንም አሜሪካን ደግሞ በኤሌክትሪክ shock በማድረግ ምናምን አሉ አይደለ?
ኬንያ ደግሞ ኬንያ በፕላስቲክ ነው የሚያቃጥሉት።
ይኸውልህ አሜሪካ ውስጥ
ኬንያ በፕላስቲክ ያቃጥላሉ።
እስኪ ሪቾ እና ዚዙ ንገሩን ስለ አሜሪካን ህግ ትንሽ የምታውቁትን አካባቢ።
የአሜሪካ ሕግ እንግዲህ ባለፈው እንደነገርኩ ልጁን የደፈረው ከልጅነት ጀምሮ የደፈረው 40 ዓመት ነው የተፈረደበት። ይሰቀል የሚል ነገር እኔ ሰምቼ አላውቅም።
ምን መሰለህ የሚሆነው እዚህ አሁን ህግ አሁን እሱ rape ነው ያደረገው አይደለ? የኛው ሀገር ሰውዬ rape ብቻ አይደለም ያደረገው ነው፣ kidnap አድርጓታል፣ አፍኗታል፣ rape አድርጓታል፣ abuse forcefully እንትን ብሏታል፣ ከእንደገና murder ም አድርጓታል። እና case ነው ያለው እንደ የ case አሁን እዚህ case እዚህ ይገኝ ማለት ነው በደንብ ተተንትኖ ነው የሚታየው ማለት ነው። አሁን አሜሪካ ውስጥ ይኸውልህ መታሰር ወይ መገደል ብቻ አይደለም። አሁን ስለገደል ደፍረህ ገናም ብለህ of course ይገድለዋል፣ ሊገድሉ ይችላሉ። Of course sentence ሊያደርጉ ይችላሉ። ይህን ሁሉ ስላደረግ or ደግሞ 100 ምናምን 200 ምናምን ይፈርዱብሃል። ነገር ግን ተፈተህ ብትወጣ እንኳን ማለት ነው life አይኖርህም። በቃ አንተ sexual predator ነህ፣ ስራ ማግኘት አትችልም፣ ማንም ሰው አይቀርብህም። አንተን የሚያውቅ ሰው ሁሉ እንኳን እንደዚህ ሰው ሂደህ ልታገባና አብረህ ልትኖር፣ ከሰው ጋር አብረህ ልትኖር ምናምን አይደለም። ማንም በቃ your life በቃ over፣ በቃ አለቀልህ። የአንተ life አብቅቷል። Homeless ነው የምትሆነው። በቃ አለቀልህ። Maybe chance ኡን ካገኘው drug አመላላሽ ትሆናለህ። በቃ chance ኡን ካገኘው እየታሰርክ እየተፈታ useless ነህ ማለት ነው። So life የለህም። እዚህ ሀገር ላይ ቢሆን ምንም life የለህም። በቃ ታሰርክም አልታሰርክ ምናምን፣ ተገደሉም አልገደሉም በቃ you have no life after this። በቃ ከንቱ ሆነህ እድሜ ልክህን እየተጸጸትክ በስራ ሁሌ ታስበዋለህ። ጎዳና ላይ ቤት መከራየት አትችልም። ማንም ቤት አይከራይም። Legal ያስበቃ በቃ social security ላይ ይመጣብሃል። በቃ background check any ማንኛውም background check ላይ አንተ murderer ነህ፣ እንደገና sexual predator ነህ፣ የተጣልክ ሰው ነህ። በቃ አንተ በቃ you have no life። የፈለገው ነገር ብትሆን life ሊኖር አይችልም እዚህ ሀገር ላይ። ስለዚህ ሁሌ ሁሌ እየተጸጸትክ ትኖራለህ።
ትልቁ ደስ የሚለው ቅጣት እሱ ነው። ከምንም በላይ።
ሁሌ ታስበዋለህ። ሁሌ አትረሳውም። የሰራህን ጥፋት አትዘነጋም።
ስለዚህ በእንደዚህ አይነት ተመሳሳይ ጉዳይ ላይ ጥቃት ያደረሰ ሰው ያደጉት ሀገር ላይ እስከ መጨረሻው ሰዓት ድረስ forever life ኡ ይበላሻል። ይህን ቤት መከራየት ካልቻለ፣ ስራ ካልተቀጠረ፣ በሰዎች የሚገለል ከሆነ ምናምን ወይ ራሱን አጥፍቶ ይሞታል፣ homeless ይሆናል። ምን ይላል? ራሱን አሰቃይቶ ራሱን አጥፍቶ ነው የሚሞተው። ስለዚህ ይሄ ራሱ የጭንቅላት ቅጣት ነው የሚሰጠው ያደጉት ሀገር ላይ። ግን አሁን እኛ የምንኖረው አፍሪካ ውስጥ ነው። ከሰሃራ በታች ነን ያለ ነው። ብዙ ጊዜ አፍሪካ ውስጥ እንደዚህ አይነት ጠንከር ያለ እርምጃ ካልተወሰደ ነገር አንድ ሰው ብድግ ይልና ምንም አይመጣም፣ ይግባኝ በምናምን አመክሮ በምናምን በሚል ፍርዱ ተቀንሶ ይወጣል። ማለት በቃ የህጓ መላላት እዚህ ጋራ በመጠን ነሳሳ በማናለብኝነትም ይሁን ብድግ ይልና ብቻ ይህንን action ሊወስድ ይችላል። በዛ ላይ ደግሞ ከይስያ አለ፣ በልበል አይዞ አይዞ የሚለው ያ እርኩስ መንፈስ አለ። ስለዚህ ይህ ሰው እባክህ ይለዋል እኮ፣ ያ ጾም ጸሎት የማያውቅ እኮ፣ እምነት የሌለው ሰው እኮ እባክህ ምን 1 ዓመት 2 ዓመት አንተ በገንዘብ ትወጣለህ አይዞ ይለዋል እኮ እርኩስ መንፈሱ፣ በልበል ይለዋል እኮ። ግን እንደዚህ አይነት እርምጃ ለአፍሪካውያን፣ ለእኛ ለኢትዮጵያውያን አይሆንም።
አይሆንም።
ትክክለኛ ፍርድ መሰጠት አለበት። አካላዊ ቅጣት፣ ልጅቷ እንደተቃጠለችው፣ ልጅቷ እንደተሰቃየችው፣ ነፍሷ እስክትወጣ ድረስ እንደተጨነቀችው እዚህ ጋር በአካል ራሱ እንደዛ መሆን መቻል አለበት። አለቀ። አሜሪካኖቹ ቀድመውናል። ህግ ሲያወጡ፣ ሲሰለጥኑ፣ ሲበለጽጉ ቀድመውናል። እኛ ከነሱ አንዳንድ ነገሮች ወደፊት እያደግን እየበለጸግን ስንመጣ እንቀስማለን። ለጊዜው አሁን ላይ ባለው ሁኔታ ግን never and ever።
ወንጀል ለተሰራበት ቤተሰብ ተሳልፎ ቢሰጥ ህጉ እንደዛ ቢሆንስ? በቃ አፍሪካ ላይ የሚሰራው እንደዛ ነበር። ልጁን ለተደፈረበት ቤተሰብ
ጥቅም የለውም እሱም።
አይ በቃ ይሄ አሁን ስቃዩን የበዛ እንትን መስጠት እንዳላችሁ
አሳልፎ ቢሰጡ ለአንተ አሁን
እሱን ደግሞ እሱን support ለሚያደርጉ ሰዎች ደግሞ ከብዙ ነገር አግልሎ መቅጣት። ለምሳሌ ID ያቸውን ተቀብሎ ኢትዮጵያ ውስጥ እንዳይኖሩ፣ በቃ ከምንም ነገር ምንም ነገር የዜግነት ነገር እንዳያገኙ ኢትዮጵያ ውስጥ ከተራው ከእንትን ጀምሮ።
የእንትን የስራ ይሄ ዶክተር የሚባለውን ሲጀመር ይሄ ዶክተር አይደለም፣ አጋኔን ይሄ ጋኔን ነው ምናምን።
እሱን license ኡን መቀማት።
እሱ አሁን license ኡን መቀማት፣ ጠበቃውንም እንደዛው።
የትም እንዳይሰራ ማድረግ።
የትም እንዳይሰራ።
የትም ቦታ እንዳይሰራ ማድረግ፣ license መቀማት።
ምናምን ገለመኔ እንዳይገባ።
ገባ?
አውጥቶ በሚዲያ እኛ ላሰብነው website ላይ አውጥቶ መፖሰት፣ ስራውን ምን እንዳደረገ፣ እንዴት ፍርድ እንዳጓደለ፣ ፍርድ እንዲጓደል እንዳደረገ ማሳየት።
እሱ ብቻ አይደለም።
አያችሁ፣ አንድ ከስር ድጋፍ እየሆኑ ያሉት እኮ እነዚህ ሰዎች ናቸው። በዙሪያው ያሉት ሰዎች እኮ ናቸው። ስለዚህ ከሱ እነዚህም ቅጣት መቀጣት አለባቸው።
በየጊዜው repost ማድረግ እንዳይረሳ፣ በየጊዜው ፎቶዎቻቸውን repost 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 ማድረግ፣ even though እንትን ቢገኝ እንኳን ፍትህ እንኳን ለዚህኛው ልጅ እንኳን ይሄኛው እንኳን
ከ20 ወደ 21።
መሰጠት አለባቸው። እነዚህም ዋጋቸው ማግኘት የእነዚህ ራሱ ካልተገኘ ፍትህ በቂ አይደለም። የዶክተሩም የእህትየዋም እናት የወንጀል ተባባሪ መሆን ማለት ወንጀልን እኮ።
አላስከፋሽም።
ዝርያ ነሽ። መልሶልኛል እባክሽ ኢቱ።
ሰላም፣ እንዴት ናችሁ? ደህና
ደህና ነሽ?
አለን፣ ደህና ናችሁ?
ደህና ነሽ?
ዱቄቱ ለቀቀ።
እናንተ ግን መቀጣት ነበረባችሁ ለራቼ።
ተቀጣንለት። ከዛ ቅጣት ማለት ነው። ልንቀጣ ሲሆን እየተንጣጣ ለጆን መጡ ማለት ነው። ከዛ አይሆንም ገብቶሃል። እሱ ደግሞ በባህሪው ያዙ ልቀቁኝ ይላል። እኛም ይዘነቀቅ ነው።
እና ቡራ
ዝርያው
አሁን 6 ሰዓት ሆኗል። ጾም ተፈቷልስ?
እና ጃክሱን ልስተ ነገ እናንተ ነው የምታስፈቱኝ።
ኧረ ነገ አታስቢ ባባ።
ምን እንዳልከ የረሳው።
እሱማ እኔ ነኝ፣ እኔ ነኝ ያልኩት እሱ እኔ ነኝ፣ እኔ ብቻ።
እና ብትሆንስ እንዴ?
ኤፊ የሌለበት፣ ኤፊ የሌለበት እኔና አንተ ብቻ።
አይ አይ አላዳምጥሽም።
እንደዛ እኔ ነበር።
አለሽ legend ቀመራችሁብኝ።
ራሱን የቀመረው ዝርያውን የቀመረው።
እኔ አባት ክበርልኝ።
ይቱዬ አውሪያ።
ማማ ታሪም እንደ አንቺ።
ቡራ congra በላይ።
Congra ምንሽ ገባሽ? ደጅ
ኧረ ጥርስ ልነቅል ነው።
ነቀልሽ። ይህ ወላቃ ይቱ ምን እየሰራሽ ነው? ማታወሪው?
እኔ
ኧረ ኢቱ።
እየበላሁ።
እንብላ ይባላል።
ኧረ ኑሮ ተወዷል።
ኮምፓ እኮ ትንሽ ነው የሚጨርሰው። አንቺ ደግሞ ምን
ባባ ይሄኛው ልጅ follow አድርገን እስኪ ማንኛው አሞራ follow back፣ follow back መልስለት። Follow back አለ።
Okay፣ ያው gift እየሰጣችሁ ነበረ።
አዎ follow መልስ።
Follow back አድርጊኝ ዝርያው።
በቃ ተጠሪያችን መከታችን ትሆናለህ።
ዝርዮችን ያዢ በእናትሽ።
እባክህ።
ማሚ።
ወይ።
ልጅ ጨረሰሽ አውሪ።
እ አልሰማም እንዴ?
ኧረ
እንዴት ናችሁ እያልኩኝ እኮ ነው። ፈጣሪ።
እኔ እናት እንዴት ነሽልን?
አለሁላችሁ።
እዩ የምትሏን ያጀባን gifter ሽ ነው መሰለኝ level 24 እዩ የሚለው።
Follow መልሽ ባባ። ደስ ይላል።
ዋና ነች፣ ዋና ነች።
ስማኝ ስማኝ legend፣ አረ ቅድም ጊዜ ማለት ነው ማመቱ እንደነበር ገምት።
ራኪ።
አንተ ሀናን አልወጣም ግግም አላለችም።
ወይኔ ጠብቅ አታስወጣት።
እዚህ መታ ነው፣ እዚህ መታ ነው።
ኧረ የቱዬ መታ ማለት ነው ውድ ያለች ውዴ ስትለኝ ደግሞ የእኔ ልብ ሁለት ቦታ ስንጥቅ ማለት ነው። ሀናን ከሀናን ጋር ደግሞ እዚች ጋር ወሬ እያወራሁ ነው። ሀናን ውጪ እላታለሁ። እስኪ ከኔ ያስበልጠ እሷን ካስገባ ብላ ሁለት ቦታ ላረገችኝ።
እና አሰይፋትም አናንን እሷ አትቀየምም፣ ራኪ ነው የምትቀየም። አናን ቅር አይላት። ነገ ትፎግራታለህ። እህቴ ስትላት ወይ ነው የምትልህ። ምንድን ነው?
ኧረ ዝም በላት፣ እቺ ጅል ጅል ነገር ነች። ውጪ እያልኳት እምቢ እምቢ ግግም።
ብሩኬ ደህና ነህ?
ደህና ነኝ። እንዴት ነሽ?
አለን። ጠፍተሃል።
ጨረሽ በልተሽ? እኔ እኮ ነገር ነገር እንደምን ብዬ
አስሩዬ እናመሰግናለን። ማማ አይሚ።
ወይ ሰላም፣ እንዴት ናችሁ?
እኔ gifter መሆን
ሌላ ሀይሚ ናት፣ fake ናት። ትክክለኛ ሀይሚ መስሎክ ነዋ።
እና እኔ ቀበጧ ላይ ነበር እኮ።
ሆኖ መለሽ ብያ።
አይደለውም ነኝ፣ ግን fake ነኝ።
ባለፈው ራሱ ሀይሚን አስገባ ሲሉኝ ይኸው ብዬ ገመችን።
ከነ ምናምን profile ሏ ስሟ ራሷ ነች።
ደህና ናቸው።
አለን።
በእንግሊዝኛ ትለያላችሁ። እሷ ፈረንጅ ስለሆነች በእንግሊዝኛ ትጠቀማለች። እኔ ደግሞ በአማርኛ ነው ስሜ።
የሚያለቅስ ሰው አለ ልበል?
ማን አለ?
ኧረ የሚያለቅስ ሰው
ማሚ ደህና ነች። እሺ ደስ
ማዘሯ ማዘሯ ስሚኝማ ማዘሯ።
እየሰማሁ ነው።
እና ልጨርስልሽ ማለት ነው የቅድሙን።
እሺ።
Guest ላይ መታ ስግጥ ብላለች ማ ራኪ። ከዛ እኔና እኔ በመሀል ደግሞ እያወራ ነበርና ውድ የሚል text ደረሰ። እናቴ ትሙት እመቤቴ ነው ጌታ ነው የምልሽ። ከዛ እገባለሁ ራሷ ነች 1 ነጥብ ምናምን ሚሊዮን follower ያለው።
ጭራሽ ውዴ።
ጫላልኩልሽ።
ጎፋ አደራን እንዳይረግጠ ማታ።
ኧረ እንደውም ሀናን ውጪ እያላት እኮ ነው። ጎንባ ራሱ ውጪ ሀናን እያላት እኮ ነው። ልትወጣ ነው።
የፍቅር መቀስ።
እንዴት እንዳቃጠለች።
አጠረኝም አጠረኝም ነበር እንዴ?
ኧረ ተይ ተይ ዝርዬ አላሳዘንሽም።
ጣል ጣል ታደርገኛለህ ካገኘሃት በኋላ።
ለምን ለምን ለምን?
እኔ ያለሁልሽ ኮምፓ እናውቀዋለን፣ አጎቴ እናውቀዋለን።
ክበርልኝ ቡራ አንተ ነህ።
Legend አለች አይደል?
ቡራ ሀይሚ እንዴት ናት እያሉት ነው።
ሀይሚ ደህና ናት። Family ዎች ይቱ
ይህ ሺሻ ዋና።
ስለ ጓደኝነታችሁ ስለውን ቪዲዮ ቱራ የሀበሻ ሰው።
ወይ።
ይሄ ያየነው ቪዲዮ ነው አይደለም? አዲስ ነው እንዴ? አዲስ ከሆነ 2 ወር ከ3 ወር በፊት ከሆነ አይተነዋል መሰለኝ። ማሚ ማዘሯ።
ወይ እየሰማሁ ነው። አውራ እሺ። ከዛስ?
አረጀሽ እንዲ አንቺ?
ኧረ እኔ አላረጀሁም እንዴ።
ጆሮሽ መስማት አቆመ።
ምንድን ነው? አርሱ ኧረ አርሱ ማዘሯ ነይ ማሚዬ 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 ነይ በእናትሽ።
አርሴማ ተቀጣንብሽ። አርሴማ።
ጠፈጠፍንልሽ እኮ በእናትሽ።
መች ተቀጣችሁ?
አይ ቡራዬ።
አርሴማ እንዴት ነች?
ደህና ነህ አባቴ? እንዴት ነህ? ማሚዬስ ደህና ነች? ተሻላት?
ደህና ነች እናቴ ይመስገን።
ሰላም በልልኝ፣ ሰላም በልልኝ።
እሺ።
ሰላም፣ እንዴት ናችሁ?
አሚትዋ አሚትዋ።
ኤፊ በኋላ እገባለሁ።
ደህና ናችሁ?
እንዴት ነሽ?
አለሁ ደህና ነኝ። እንዴት ናችሁ? Peace ናችሁ?
Peace ነን። አንቺ peace ነሽ?
አለሁ አልሐምዱሊላህ።
ኑሪልን ኑሪልን።
አሚት ደህና ነሽ?
እንዴት ነሽ?
ምንሽ ስሚኝማ ማሚ ኢትዮ
ወይ።
ራማ የት ነው የጠፋችው?
አገባች እኮ ሳልነግርህ።
ኧረ ኢቱን እንዳትሰማት።
አንተ የዛኔ እኮ ስትል ፈርቼክ ነበር ፈርቼክ ነበር። ልድራት ነው ሲለኝ አይቻልም አልኩት። አሁን እሷ ብታርፍ።
ሐውለ ወላ ቁወ።
ረህማ አገባች።
አገባች፣ በቃ አገባች።
አልሐምዱሊላህ ሁሉ ክብሩ ይስፋ።
አይ አይ።
ምነው ችግር አለ እንዴ?
አይ ራህሙ፣ አይ ራህሙ፣ አይ ራህሙ።
አምኖ እንዳይሆን።
ስንት ነገር አሳልፋ።
ምን ዋጋ አለው?
ዋጋ አለው።
ምን ዋጋ አለው? ሴትዬ እንዴት ነሽ?
ወይዬ ፋ እንዴት ነህ?
ማን ነው? ደህና ነሽ እንጂ?
አለሁልህ። ደህና ነህ?
ሁሉ አሸወይና ነው።
ሁሉ ሰላም።
ወይኔ ዜድ መጣች።
ሰላም ሰላም፣ እንዴት ነሽ?
አንቺ ነቀስ ደህና ነሽ?
የኔ ቆንጆ እንዴት ነሽ? ናፍቀሽኛል።
እኔ ደህና ነኝ።
እንዴት ነሽ? በእናትሽ።
ደህና አይደለሁም።
ሰላም ነው። እንዴት ነው እባክህ?
አይ ዜድ ደህና ነሽ?
ቡራ ደህና ነህ?
ዛሬ ቡራ ደህና ነው። ቡራ ደህና ነው። እሺ።
አዎ፣ ዛሬ እና ትናንትና ደህና ነህ? እውነት በጣም።
ዜድ
የኔ እናት የአንቺ ነገር እያሳስበኝ ገዝታ አትከፍትም እንደ እያልኩ ነበር። እንኳን በሰላም አገኘሁሽ የኔ ቆንጆ።
አሳክሞኛል። ኧረ እኔ ደህና ነኝ። እንዴ ምን ሆነሽ?
አዲስ ሐኪም ቤት ተከፍቷል፣ አልሰማሽም?
አልሰማሁም። የት ነው የተከፈተው?
ቆንጆ።
ሐኪም ቤት።
እየሽ እሄዳለሁ።
ዜድ እስክቲ ዜድ።
አንቺ እንድትወስጂኝ አልፈልግም። አንቺን አልፈልግም።
አይ አይ፣ በዛው እኮ ያም እንደዛ ይሆናል። ምን ሆነሽ ነው አንቺ አይገባሽም እንዴ?
No, no፣ እኔ አልፈልግም አንቺን።
ላ ሐውለ ወላ
እኔ እንትን
ሰው በቃ እኔ ልተኛ፣ እናንተ አውሩ። እሺ 7 ሰዓት ሊሆን ነው። አይምሮ ይናጋል።
ተጫዋት እንጂ።
ጫወቺ ባቺ ልተኛ ብዬ ነው ማርያም።
ኮምፒውተር አድናቂ ነኝ።
ማን ያለው? ማን ነው ያለው?
አድናቂ ነኝ።
ዜድ።
ወዬ ወዬ፣
እንዴት ነሽ?
እንዴት ነህልኝ?
ሁሉ ሰላም?
ሰላም ነው። ግን ዛሬ በህልሜ አይቼሃለሁ። ለምን እንደሆነ አላውቅም።
እንኳን አየሽ ዜድ፣ እንኳን አየሽ።
ምነው ወደ ታች እያየህ?
አሪፍ ነው።
አይ እንዳሁኑ ከሆነ አሪፍ ነው። ትንሽ
ታወሪዎች ፈጣሪ ሆይ።
ዜዶ ወደዛ ይሻላል ብለሽ ነው?
ወይ ሳሊማ ምን ነው?
ያሳካልሽ ያርግሽ።
እኮ ነው። እሺ አሙቲ አውሪ።
እንዴት ነሽ አንቺ ዘድ?
አለሁልሽ። እንዴት ነሽ?
ደህና ነሽ?
ዳፍ በለን
ደህና ነኝ።
ይኮምታል እንዴ?
ማውራት አይችልም።
እዚህ ተቀምጦ comment ይጽፋል።
እና ወዳችኋለሁ። እሺ አልሰማላችሁ እኛ ድምጽ
ኧረ ይሰማል ድምፅሽ።
ደህና ደሩ። እሺ።
ደህና ደር።
Bye bye bye።
ኤፊ እንዴት ነህ?
ዜድ።
ወይ ኮምፒውተር።
ህልሙን ሳትነግሪኝ ምን እያደረኩ ነበር?
አይ በውስጥ እነግርሃለሁ።
አይ እዚህ ንገሪው፣ የምር እዚህ ንገሪው። አንቺ የምን ውስጥ ነው? እኔ ዜድን
አድናቂሽ ነኝ።
የእኛ ምስጢር ለማዳመጥ ነው እንደዚህ መሆኑ። ግን እናንተ ውስጥ እናወራለን። አይዞህ።
የኔ አድናቂ አመሰግናለሁ ሀይሚዬ።
እኔስ ማንን በአንቺም እስቲ በአንቺም ልቅረብ፣ ሰው የለኝም እኮ።
እውነት እንኳን መደነቅሽኝ የምሬ ነው። እኔ አመሰግናለሁ።
እናቴ ዘዶ እንኳን አደነቀች።
አንቺ ህልሙን ተናገሪ ያምሻል እንዴ?
በምክንያት ነው ያደነኩት። አንቺስ ምንድን ነው?
አንቺ ዜድ ተናገሪ።
አንቺ ወላሂ ተናገሪ። እኔ እየፈራሁ ነው። ህልሙን ተናገሪ።
አሙቲ እንዳላዋርድሽ ዝም በይ። ዋ አሙቲ ዝም በይ።
ምንድን ነው የምታወራው? አንቺ ዝም ብለሽ አሁን ህልምሽን ተናገሪ። እስክቲ ሰክሪ ትመኝ ወላሂ ላዚም አንቺ ህልምሽን ተናገሪ።
መጥቼ በቃ ተይው፣ በቃ ተይው። ስራሽ ስለምታውቂ አቁሚ። ኮምባዬ እንዴት ነህ አንተ? አምሮ ወይኔ እናንተ ልጆች ዛሬ
እሱ ራሱ እየጠበቀሽ ነው።
አይ እኔ እነሱ እኮ ጨርሰናል። በውስጥ ትዕግስት አላል አልገባልህም? ጽፌልሃል እኮ ምን ሆነህ ነው? ተዋ።
እኔ ደህና ነኝ።
ኤፍሬም ለራሱ
በጣም ደህና ነኝ።
እሱ ትንሽ ነው የአንቺ ብዙ ሰዎችን አሳስቧል comment ላይ።
እኔ ዛሬ ጤነኛ አይደለሁም።
በሰላም ነው።
አሁን እኔ ብሩክ ወጥቶ እዚህ እኔ መቀመጥ እዚህ ምን ይሉታል?
በቃ መልካም።
እኔም እኮ እሱን ነው የምልሽ። ውጪ።
በቃ ቤተሰቦች እንዴት ናችሁ? ሁሉ ሰላም ነው? ዛሬ በቃ እሑድ እንገናኝ። A to Z እንዳትቀሩ።
እሑድ ምን?